ጸጉረ ልውጡ ክፍል 1። ዕለቱ ቅዳሜ ነው። ፀሐይ ገና ወደ ምድር እያዘቀዘቀች ነው። ማልዶ የመነሳት ልማድ ስላለብኝ ያለ እንቅልፍ ከምኝታዬ ውስጥ መተኛት አልቻልኩም። በእንቅልፍ የዛለ ሰውነቴን እያሳሳብኩ ወደ መስኮቴ ተጠግቼ መጋረጃውን ገለጥኩት። ፊቴን ወደ መኝታዬ መለስኩና በውል ሳላስተውል ያየሁትን ሰው ለማየት ወደ መስኮቴ ተመለስኩ። ግን ማንም አልነበረም። ሰው እንዳየው እርግጠኛ ነኝ። ነጭ ጥጥ የመሰለ ጸጉር ያለው በመስኮቴ ትይዩ ነበር። በስመ አብ በወልድ በመንፈስ ቅዱስ ስም ብዬ ልቤን ያዝኩት። ራሴን አረጋግቼ ምኝታዬን አነጣጥፌ ወደ ሳሎን አመራሁ። የግድግዳ ሰዓቴ 12 ሰዓት ተኩል ይላል። ቲቪ ከፈትኩና ሶፋ ላይ ቁጭ አልኩ። ድንገት ቲቪ ውስጥ በመስኮት ያየሁትን ሰው እያየሁት የማረገው ጠፋኝ። አይኔን ማመን አልቻልኩም። ቲቪውን አጠፋሁና ከቤት ወጣሁ። ያየሁትን ለማን ብናገር ማን ያምነኛል? ይብስኑ ይሳቅብኛል ብዬ ዝም አልኩኝ። ሰዓቱ ወደ ምሽት በተቃረበ ቁጥር ወደ ቤት ለመግባት ፈራ ጀመር። ለሰፈሩም ለአካባቢውም አዲስ ነኝ። የማውቀው የሚያውቀኝም የለም። ከደጅ ሆኜ የሌሊት ጅብ እራት ከመሆን ገብቼ የሚፈጠረውን ልይ ብዬ ወሰንኩኝ። ጀንበር ለምሽቱ ስፍራዋን ለቃ ሸለበች፣ ለእኔ ደግሞ ፍርሃትን ሸልማ። የሚሆነውን በግልጽ ለማየት በመኝታ ቤቴ ውስጥ የሚገኘውን መብራት እና የሳሎኑን መብራት አብርቼ ትራስ ከግድግዳው አውጥቼ ፈጥጬ ቁጭ አልኩኝ። እስትንፋሴም ጸጥ ያለ እስኪመስል በዝግታ ነበር የምተነፍሰው። ሳላስበው እንቅልፍ ሊያሸልበኝ ሲል የፋጭ ቢላ ድምፅ ከሰመመን አነቃኝ። ቢላው ያለማቋረጥ ይሞርዳል፣ ይፋጫል። በብርድ ልብሴ ጥቅልል አልኩኝ። ልብ ምቴን መቆጣጠር አቃተኝ። ወንድነቴ ጠፋ። ፈራሁ። እንደምንም ብዬ ከተሸነፍኩበት አንገቴን ቀና አድርጌ ሳይ የጓዳው በር ላይ ትልቅ የሰው ጥላ አለ። ከመቀጽበት ተሸፈንኩኝ። በላብ ጎርፍ ተጠመቅኩኝ። የምሞትም መስሎኝ ንስሐ ገባው። ምንም እንኳን አንደበቴ እየተንቀጠቀጠ ሙሉ ኃጢአቴን ባልናዘዝም የሞት ሞቴን ድፍረቴን ሁሉ ሰብስቤ ቀና አልኩኝ። ግን ያ ትልቅ ጥላ አልነበረም። ኮቴ ሳላሰማ ወደ መዝጊያው ተጠጋው። ከጊዜ ብዛት ከማርጀቱ የተነሳ በሰፈረበት ሽንቁር አጮልቄ ሳይ የሳሎኑ በር ተዘግቶ ጸጥ ረጭ ብሏል። በሩን ከፍቼ ቀስ እያልኩኝ ወደ ሳሎኑ በር ተጠጋሁ። ዝግ መሆኑን አረጋገጥኩ። የውስጥ የነበረውን ነገር ቤት ገባ ብዬም አሰብኩ። ፊቴን ወደ ኋላ መልሼ ስራመድ እግሬን እርጥበት ተሰማኝ። መጀመሪያውኑ ደንግጬ ስለነበር እንጂ ያላስተዋልኩት ሳሎኑ በደም ተጨማልቋል። አጎንብሼ አየሁት። እሪታዬን አቀለጥኩት። ወደ መኝታ ቤቴ በፍጥነት ገባሁ። ደሙን ከእግሬ ላይ ለመጥረግ ጨርቅ አንስቼ እግሬን ሳይ ምንም አይነት ደም አልነበረውም። በጣም ገረመኝ። ደም አላየሁም ማለት ነው ብዬ ወደ ሳሎን ተመለስኩ። ግን ቅድም ያየሁት የደም ጭምልቅ ነበር። ልክ ሌሊት 6 ሰዓት ተኩል ይል ነበር ሰዓቱ። በማለዳ ድንገት አከራይ ከመጣ ብዬ ከየት እንደመጣ ማላውቀውን ደም ወደ ማጽዳት ገባሁ። ውሃውን ወደ ሽንት ቤት እየጨመርኩ አጸዳሁት። ገላዬን ታጠብኩና ወደ መኝታ ያመራሁ። ወዲያው እንቅልፍ አሸለበኝ። ማለዳ ላይ ደጄ ተቆረቆረ። በውል ካልተኛሁት እንቅልፍ ባንኜ በሩን ስከፍት። ክፍል 2 ይቀጥላል።